ናት አለ። የሰው ልጅ ባነጋገሩ ሳይሆን እኔ ሰውን የምለካው በውስጣዊ ማንነቱ ነው። አብርሽዬ ደግሞ ሩታዬ ከማንም ሴት ጋር እንድትሆንበት አይፈልግም። ስለዚህ ሩታ ደግሞ የአዲስ አበባ ልጅ ስለሆነች ከዚች ከልጅ ጋር ዝምድና አለን አለች። የሰው ልጅ መወለድ ቋንቋ ነው። እኔ በዝምድና አላምንም፣ ይቅርታ አድርጉልኝና መወለድ ቋንቋ ቢሆንም ግን ከዚች ከልጅ ጋር ቪዲዮ አብረው ስለሰሩ ምንም የሚመጣው ታሪክ የለም። ዳኒ ሲጀምር ቅይር ብሏል። በቃ ከጽጌ ወዙ ሁሉ ጥፍት ብሏል። ዳኒ ምን እንደነካው አላቅም። ምክንያቱም ጽጌ ናት ለዳኒ ውበቱ ብዬ ነው እኔ የማምነውና አብርሽና ሩታ ከዚህ ውስጥ መቼ ነው የሚወጡት? በጣም ብዙ ልጆች ማለት ዳኒን ሲፈልግ አብርሽን ይገለምጣል፣ ሲፈልግ ሩታን ይገለምጣል፣ እንደዛ እያሉ ነውና የጽጌ አፈቀርኩ ማለት ለዳንኤል ተጽዕኖ ፈጥሮበታል ብዬ ነው የማስበው። 14 ዓመት ምናምን አብራችሁ ስትኖሩ እንዴት ፍቅር ጽጌ ሳይዛ ቀርቶ አሁን እንዴት ከ14 ዓመት በኋላ ፍቅር እንዴት ያዘ ልትል ቻለች? የሰው ላይ አንድ ቀን ከተገናኘ ራሱ ፍቅር ይዘዋል። እንኳን ሴት አይደለም ሴትና ሴት እንኳን በጣም ነው የምወድሽ፣ በቃ ፍቅራቸውን ይገላለጻሉ። ምን ችግር አለ? ዋና የሰው ልጅ መዋደዱ ነው። እኔ በመዋደድ አምናለሁኝና እነ ዳኒ ግን ድራማ እየሰሩብን ነው፣ ሊገባኝ አልቻለም። ብዙ ደግሞ ተጽዕኖ አብርሽ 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 አብርሽን የምትሳደቡ ሰዎች ናቸው የበዛችሁት። እና አብርሽ ምን አደረጋችሁ? ማንኛውም ሰው ቪዲዮ እንደሚሰራው ነው እየሰሩ ያሉ። ቢሰሩ ቢያርጉ ቢለወጡ ምን ችግር አለው? ዩቱብ ደግሞ እንደዚህ አይነት ቪዲዮ ሰርታችሁ ካልመጣችሁ viral ላይ ስለማይወጣ እነሱ ደግሞ እንደዚህ እየሰሩ ነው እና እኔ ችግር አለው ብዬ አላምንም። ምክንያቱም የሰው ልጅ ለመለወጥ እስከመጣ ድረስ የተለያየ idea ዎች እያመጡ ቢሰሩ ባይ ነኝ። ምክንያቱም ነገ ጧት ችግር ላይ ይጥሏቸዋል። አብርሽ ብዙ ነገር ዳኒ አድርጓል ምናምን እያላችሁ comment ጽፋላችሁ እና ተረጋጉ ነው የምለው። ሀይሚዬ እንግዲህ ፍቅሯን ከብሩኬ ተነጥሎ መኖርን በጣም ይከብደኛል ብላለች። ሀይሚዬ አይዞሽ የኔ ቆንጆ፣ ፍቅር እኮ እንደዚህ ያደርጋል አይደለ? በጣም ሀይሚዬ በፍቅር ተጎድታለች፣ እንደዚህ እያለቀሰች በዛ ላይ ደግሞ እስሩ እንደው ሽጉጥ ስትል እኔማ ድንግጥ ነው ያልኩትኝ። እንዴት እንደምትወደው እኮ ብሩኬን። በቃ ሀይሚዬ እኔ አንቺ የወደድሽውን እንወዳለን እኛ ሁላችንም ማለት ነው ሀይሚዬ። ስለዚህ ከቡራ ጋር ቡራም ቡታጅራ ፍጼም ገብተዋል። ፍጼ wow ምርጥ ልጅ ምርጥ ልጅ። ስለዚህ አትፍረዱባት ሀይሚዬ ፍቅር ነው። ብሩኬ ግን አሁንም አቀፋት እንጂ የኔ ፍቅር አይዞሽ ከጎንሽ ነኝ እንኳን ሊላት አልቻለም። ያው ላይ ላይ ነው የሚለው፣ እሷ ግን ካንተ መለየቱ ቡታጅራ እንኳን ሲሄድ ለምንድን ነው ያላስቀረኸኝ? ምን አይነት ፍቅር አያችሁ፣ እኔ ለአንተ ምን አይነት ቦታ እንዳለኝ ነው ያለችው ሀይሚዬ። ሀይሚዬ እኮ ግልጽ አርጋ በቃ ተናግራለች። እሱ ግን ፍቅሯን ሊረዳት አልቻለም። ለምን አልቻለም ግን? ተረዳት በቃ እንዴ አንተ ሴት ልጅ እንደዚህ አታስለቅስ ብሩኬ። እውነት የሰው ልጅ ገፍተኸው ከሄድክ ነገ ጧት የሚገጥምህን አታውቅም። ስለዚህ እኔ ሀይሚዬ በጣም አሳዝናኛለች በቃ። ቡታጅራ ደግሞ ገብተዋል። ቡታጅራ ደግሞ የበለጠ ፍቅራቸው አብረው አብረው እንደሚሆኑ እንደሚደምቁ ባለሙሉ ተስፋ ነኝ ማለት ነው። ስለዚህ እኔ በጣም ደስ ብሎኛል። መልካሙን ሁሉ ተመኘሁላችሁ ማለት ነው። በሌላ ፕሮግራም እንገናኝ። ሀይሚና ብሩኬ እንግዲህ ታርቀዋል ማለት ነው።